ሰላም፣ እንደምን ሰነበታችሁ። አጤሬራ ተጀምሯል። በባላገሩ ቴሌቪዥን የሳምንቱ መጨረሻ ጉዳዮችን እንመለከታለን። ጋዜጦች፣ መጽሔቶችና ድረገጾች ላይ የወጡ ጉዳዮችን በደንብ እንመለከታቸዋለን። በተለይ ደግሞ አብዛኞቹ መገናኛ ብዙኃን ትኩረት ያደረጓቸው ጉዳዮች ምንድን ነው ብለን እናነሳለን። ዘላለም ደረጀ፣ ዋለልኝ ክፍሌና ነፃነት ላቀው ከካሜራና የስቱዲዮ ባለሙያዎች ጋር በመሆን ነው ቆይታ የምናደርገው። ሁለት ጉዳዮች እናነሳለን። አንደኛው እንግዲህ የብልጽግና ፓርቲ የመጀመሪያውን ጠቅላላ ጉባኤ ሊያካሂድ ስለመሆኑ እየተነሳ ነው የሚገኘው። መጋቢት 2 ይካሄዳል። ነፂና ዞራ እንኳን ደህና መጣችሁ።
Thank you ዋሌ።
መነሻ የምናደርገው ጽሁፍ የመጀመሪያው የፍትህ ላይ ሱባኤ ወይስ ጉባኤ ይላል። ለብልጽግና ሱባኤ ወይስ ጉባኤ ብሎ ጥያቄ ምልክት ያደርጋል። ተመስገን ደሳለኝ ነው የጻፈው ጽሁፍ። በእርግጥ ጽሁፉን መነሻ ለማድረግ ያክል ነው እንጂ አሁን ከሚነሳው ጉዳይ ጋር በቀጥታ የሚገናኙ ነገሮች ውስን ናቸው፣ ጽሁፎች የተነሱ ጭብጦች ማለት ነው። ግን ደግሞ ብልጽግና ከተቋቋመ ለመጀመሪያ ጊዜ ጠቅላላ ጉባኤ ሊያካሂድ ነው። መካሄድ እንዳለበት ብዙ ጊዜ ሲነሳም የነበረ ጉዳይ ስለሆነ ማለት ነው። ብሔራዊ ምርጫ ቦርድም ከዚህ በኋላ ጠቅላላ ጉባኤ ማታካሄዱ ፓርቲዎች ላይ እርምጃ ወስዳሉ ብሎ በቅርቡ መግለጫ ደብዳቤ በትኖ ነበርና አሁን ጥያቄው በዛ መሰረት ብሔራዊ ምርጫ ቦርድ ስላስገደደ ነው ወይስ ብልጽግና በራሱ አምኖበት ነው ጠቅላላ ጉባኤ የሚያካሂደው የሚለው ጥያቄ ለመተንተን የሚሞክሩ ሰዎች ብዙ ናቸውና ግን አንዳንድ ሰዎች ደግሞ ብልጽግና ፓርቲ የሚያክል ትልቅ ሀገር የሚያስተዳድር ፓርቲ እስካሁን ይሄን ያህል ጊዜ ጠቅላላ ጉባኤ ማካሄዱ በራሱ ፓርቲው ላይ ጥያቄ ምልክት እንዲቀመጥ የሚያስገድድ ጉዳይ ነው፣ ማድረግ በየዓመቱ ቢያንስ መካሄድ ነበረበት ብሎ ያነሳሉ። እናስታውሳለን፣ ኢህአዴግ የጠቅላላ ጉባኤ ሊያካሄድ ወራት ሲቀሩ ነው ገና ዝግጅቶች የሚደረጉ፣ ጩኸቶች የሚነሱት። 2-3 ወር ዝግጅቶች ይካሄዳሉ። የሚመረጠው ከተማ ምን ያህል ዝግጅት እንደሚያደርግ እናውቃለን። እና አሁን ያም ድባብ የለም። ዞሮ ዞሮ ግን ሊያካሄድ ተዘጋጅቷልና እዛ ላይ ነው ትኩረት የሚያደርገው ጽሁፉ። ዞራ እሱን ጀምር።
አዎ፣ እምልህ ጽሁፉን አሁን እንደ መነሻ እሱን የምንጠቀመው ስለሆነ የተወሰነ ነገር ማለት በጣም ተገቢ ይሆናል። ነገርየው ላይ የመጀመሪያውን ጉባኤ ያደርጋል። ስለዚህ ብልጽግናን በተመለከተ የብልጽግና ጠንካራ ጎኖች ምን ነበሩ? ባለፉት 3-4 ዓመታቶች almost 2 ዓመት ተኩል ነው ብልጽግና የሚል ስያሜ ይዞ ከወጣ ምን ይመስሉ ነበር? ደካማ ጎኖቹ ምንድናቸው? የተጋረጠበት ችግሮቹ፣ ስጋቶች ምን ነበሩበት? የሚሉ ነገሮችን ይዳስሳል የሚል እሳቤ ነው የነበረኝ። በመጀመሪያ ደረጃ ግን ጽሁፉ ጤናማ አልመሰለኝም እኔ በእኔ ምልከታ ማለት ነው። ምክንያቱም አንዳንድ ነገሮች ጽሁፉ ላይ ሰጥቼ ምናልባት ወደሚቀጥለው ነገር ማለፍ ይኖርብናል። ገና በመጀመሪያው ላይ ሲጀምር ከኢህአዲግ የተረከበው ለውጥ ምንም የመጣ ለውጥ የለም የሚል በጨለምተኝነት የዘጋ ነው። በመጀመሪያ ደረጃ ከአዲስ ራዕይ ወደ ጌታ ራዕይ የተቀየረ ነው የሚል ሀሳብን ያቀርባል። እውነት ለመናገር እንደ ጌታ ራዕዩ ሰርቶ ቢሆን ጥሩ ነበረ። 98% ኢትዮጵያዊ አማኝ ነው ስለሚባል እዚህ ሀገር ላይ። ከዛ ይነሳና ምንድነው የ4 ዓመቱ ሰቆቃ የሀገሪቱን የቅርብ ክፍለ ዘመን ውስጥ ከታዩ ሰቆቃዎች ትልቁ ነው፣ ከልጅ ኢያሱም ይብሳል የሚልን ነገር ያስቀምጣል ማለት ነው።
የከፋው ነው።
እና እኔ እዚህ ጋር ቆሜ የተወሰኑ ነገሮችን ማንሳት በጣም ተገቢ ነው ብዬ አስባለሁ። ማለት ሰዎችም ሲያነሱ የትላንት profile ን በመመልከት ዝም ብሎ አሰስገሰሱንም መቀበል ሳይሆን ለምን ብሎ ጽሁፎች ላይ መጠየቅ በጣም ተገቢ ነው ብዬ ነው የማስበው። ለምሳሌ የ4 ዓመቱ ሰቆቃ ከሀገሪቱ የቅርብ ክፍለ ዘመን የከፋ ናቸው ከልጅ ኢያሱም ተብሎ ሲነሳ እንግዲህ almost እስቲ አሁን ካለንበት 2014 115 ዓመት ወደ ኋላ ብንሄድ አጼ ምኒልክን እናገኛለን ማለት ነው። እስከ 1913 ድረስ already ነበሩ እሳቸው በህመምም በአልጋም ላይ ቢሆኑ ማለት ነው። 13 ላይ ነው ልጅ ኢያሱ የመጣው። 3 ዓመት ነው የኖረው፣ እስከ 16 ቆየ። ከ16 ጀምሮ almost እስከ 31 ዘውዲቱን ስልጣን ላይ የነበረችው አጼ ኃይለ ሥላሴ ተፈሪ መኮንን በሚል ከጀርባ ተቀምጦ ነበር። ከ31 ዓመተ ምህረት ጀምሮ ደግሞ አብዮቱ እስከፈነዳበት ጊዜ ኃይለ ሥላሴ ነበሩ። ከዛ የደርግ መንግስት imagine አሁን በእነዚህ ሂደት ውስጥ ኢህአዲግ አለ በዚህ በኩል ሲመጣ አሁን ብልጽግና የመጨረሻው ሆኖ ነው የመጣው አይደለ?
ኢህአዴግንም አካተት አለብን እዚህ ውስጥ።
የአጼ ሚኒሊክ ዘመነ መንግስት ሰቆቃ ያልነበረበት የሚጨበጨብለት ዘመን ነበር ወይ የሚልን ጥያቄ ማንሳት ፈልጋለሁ። ሁለተኛ የልጅ ኢያሱን በኋላ ላይ የተወሰነ ነገር መንካት ስለመፈለግ ከዛ በኋላ መጣ የዘውዲቱ ኃይለ ሥላሴ ተፈሪ መኮንን ከጀርባ የነበረበትን ዘመን የኃይለ ሥላሴ ዘመን ዋጭና ሰልቃጭ የሚባለው ሰዎች ብዙ ነገሮቻችን የተመታበት ዘመን ነው የሚል የሚያለቅሱበት ብዙ የፖለቲካ አንጃዎች የተፈጠሩበት ዘመን ነው። ሰቆቃ እንደሌለ አድርጎ ነው ያለፈው ማለት ነው። የደርግ ማለት በቃ dictatorial የሆነ government ነው የደርግ መንግስት፣ ጨፍጫፊ መንግስት ነው።
ጨፍጫፊ መንግስት
ዛሬ አውሮፓና አሜሪካ ላይ ሆኖ ኡኡ የሚሉ ሰዎች እንኳን ተሰደው የወጡት በዛ ዘመን ነው፣ ሀገራቸው ላይ መኖር በማይችሉበት ሁኔታ። Nowadays እኮ ሰው ሲሰደድ በፖለቲካ ምክንያት ሊሰደድ ይችላል፣ ግን ኢኮኖሚው ነው እያባረረ ያለው ሰውን ከሀገር ውስጥ። ይሄ የማይካድ እውነታ ስለሆነ ማለት በዛ ዘመን የኢትዮጵያ ብርና ዶላር እኮ ተቀራራቢ ሁኔታ ላይ የነበረበት ዘመን ነው አይደለ? ሁሉም አብዛኞቹ 90% ልንል በምንችልበት ዘመን ፖለቲካውን ሽሽት ይሮጡ የነበሩበት የደርግን ዘመን በተለይ መመልከት ይችላል። ሰቆቃ የሌለበት በሚል የኢህአዴግን መጥቶ ሲመጣ ኢህአዴግን ብዙ ታሪክ መጥቀስ አይኖርብንም፣ የኖርንበት ዘመን ስለሆነ በተጨባጭ እናየዋለን። ስለዚህ በምን መመዘኛ መጥቶ ከነሱ አንሶ ተገኘ የሚለውን ጽሁፉን መሞገት እፈልጋለሁ። በመጀመሪያ ደረጃ ልጅ ኢያሱ ለምን label ተደረገ በዛ ደረጃ ብዬ ደግሞ ሳነሳ አንዳንድ የሚታዩ ነገሮች አነሳለሁ። የልጅ ኢያሱን achievement ኦች ለምሳሌ ማንሳት እፈልጋለሁ። እዚህ ሀገር እኮ የፍትህ ስርዓቱ ጤናማ እንዲሆን ትልቅ ስራ የሰራው ልጅ ኢያሱ ነው። በቃ ማይካድ እውነታ ማለት ነው።
መሰረት ይጣል።
መሰረት የባህሩ ዘውዴን መጽሐፍ ማንበብ በጣም ተገቢ ነው። ከዛ ውጪ የፖሊስ እኮ የጥሩምቡሌ ነው ምናምን የሚባለው ካልተሳሳትኩ ከሊቢያ ወስዶ ኢትዮጵያ ላይ የተገበረ በእንደዚህ አይነት መንገድ የሄደ ሰው ነው። ይሄ ሌባ ሻይ ምናምን የሚባለውን አይነት አካሄድ ማለት። ሌላ ሙስሊም ቤተኛ እንዲሆን ኢትዮጵያ ላይ ያደረገው ልጅ ኢያሱ ነው። ለምንድን ነው fail እንዲያደርግ የተደረገው? ነገሩ በአጭር እንዲቋጭ የተደረገው ምንድን ነው ምክንያቱ ብለን ስትመለከት ደግሞ ማለት ሙስሊምን ቤተኛ ያደረገ ነው። በቃ ሌላ ምንም ታሪክ የለውም ልናነሳ የምንችለው። እንደ ልጅ ችግር ነበረበት፣ ምንም ጥያቄ የለውም። Regent እኮ ራስ ተሰማ ምናምን የሚባል ሰው ነው ከጀርባው የነበረው አይደለ? ልጁ ግን በእንደዚህ አይነት እንቅስቃሴ ውስጥ ስለነበረ በሸዋ መኳንንቶች አልተወደደም። ጠልፎ በመጣል ፖለቲካ ከስልጣኑ ላይ ተወገደ። Achievement ኦችን ልናነሳለት እንችላለን። Anyways label ተደርጓል በዛ። ሌላ ጽሁፉ ይመጣና ማለት ነው የፈረደበት ኦህዴድን ውልቅልቁን ነው የሚያወጣው። ኦህዴድ ያው ስራው ያውጣው በዚህ አቅጣጫ። እኔ ግን በአንድ side ምንን አስባለሁ መሰለ፣ ኦህዴድ በዚህ ባለፉት 3 ዓመታቶች የራሱ መሰረታዊ የሆኑ ችግሮቹ እንደተጠበቁ ሆኖ ይሄ እሳቤ አሁን ስለ ጸሐፊው ብቻ አይደለም ከጀርባ ስላለው እሳቤ ነው እያወሩ ያለሁት እና ይሄ እሳቤን ከመደገፍ ከመንከባከብ አንጻር ኦህዴድ ምን አላደረገም የሚለውን ጥያቄ መጠየቅ በጣም እፈልጋለሁ። እነዚህ ነገሮች ሆኖ ግን ይሄን አድርጓል። ሌላ አብንን የመታበት መንገድ እኔ በግሌ አልተዋጥልኝም። አብን ከተመሰረተበት ጊዜ ጀምሮ በጣም በ high profile tone ኣቸውን በጣም ከፍ አድርጎ ብዙ ንግግሮችን አድርጓል፣ ብዙ ነገሮችን አድርጓል። ውጤቱ ሲገመገም ምን አደረገ ሲባል አማራ ክልል ውጭ ያሉትን አማሮች አደጋ ላይ ጥሎ እንደነበረ በግምገማ መታየት መቻል። አሁን በጣም በሰለጠነ መንገድ ለራሳቸው ሊጠቅም በሚችል መንገድ ሀገርንም በስፋት ሊያገለግል በሚችል መንገድ እየተጓዙ ያሉትን አብን በፍጹም ወንዝ የማያሻግር ፓርቲ ነው የሚል ወቀሳ ተሰንዝሮበታልና ምን ልል ፈልጌ ነው፣ ይሄ እሳቤ ምንም ብሰዋለት የማይጠረቃ እሳቤ ነው። ስለዚህ አደገኛ ነው። ጽሁፉም ሲጀምር ከዛ ነው። ይልቅ እኔ ከዚህ ጽሁፍ ላይ ወጥቼ ብልጽግና እንደ ብልጽግና ምን አይነት ጠንካራ ጎን ነበረው፣ ደካማ ጎን ነበረው የሚለውን ማንሳት እንችላለን።
አዎ፣ መግቢያ ላይም ሳነሳ የነበረው አንዳንድ ነገሮችን በጥልቀት ለማየት ስለሚሞክርና ከተነሳው ትልቁ ሀሳብ ጋር ለመግጠም ስለሚከብድ ነው። ሀሳቡ የርዕሱ በጣም በጣም የሚያስኬድ ነው። ለብልጽግና አሁን ሱባኤ ነው ወይስ ጉባኤ ያስፈልጋል የሚለው፣ ምክንያቱም ያለፉትን 2 ዓመት ከምናምን 3 ዓመት በለው ለውጡ ከመጣም ጀምሮ 4 ዓመት አካባቢ የሚሆነው ዞሮ ዞሮ ኢህአዴግም ቢሆን ግን ደግሞ ብልጽግና ያስተዳድረዋል። ግን አሁን ልደቱ አያሌው በ27 ሲደመር 2 የሚለው መጽሐፍ ላይ እንደሚያነሳው ከኢህአዴግ የተረከበ ኢህአዴግ really ፈርሷል ወይ፣ ብልጽግና እስከ ኢህአዴግ ምን የተለየ ነገር አመጣ የሚለውን መጠየቅ አለበትና ጠቅላላ ጉባኤ ሲነሳ ይህን ጥያቄ ማንሳት ተገቢ ስለሆነ ነው።
ያ የተመስገን ጽሁፍ more እንደ መነሻ የምናደርገው ስለሆነ detail ብዙም አልሄድበትም። Main point ብልጽግና የሚባለው ፓርቲ እንደ ፓርቲ ባለፉት እንግዲህ ከ2010 ጀምሮ almost በቃ ራሱን ብልጽግና ብሎ ሰይሞ ወደ ስልጣን ኢትዮጵያን እየመራ ባለበት ጊዜ ውስጥ ኢትዮጵያ ውስጥ ምን አይነት ነገሮችን አየን? እነዚህ ያየናቸው ያሉ ነገሮች ደግሞ እንዴት ኢትዮጵያን ወደሚታሰበው ብልጽግና ሊወስድ ይችላሉ ከሚለው point of view ነገሩን ብናነሳው ደስ ይለኛል። ምክንያቱም አሁን ትልቁ መነሻችንም የሚሆነው ብልጽግና ፓርቲ ጠቅላላ ጉባኤ ሊያደርግ ነው የሚለው ነጥብ ስለሆነ ማለት ነውና ብልጽግና የሚባለው ፓርቲ በአሁኑ ሰዓት ላይ በኢትዮጵያ ውስጥ በእርግጥ የሚታሰበውን አይነት ብልጽግና ለኢትዮጵያ የሚያመጣ ድርጅት ነው ወይስ አይደለም የሚለውን ነገር መጀመሪያ መጠየቅ እፈልጋለሁኝ። በእነሱ calculation ወይም ደግሞ ብልጽግና አሁን ላይ እንደ ሀገር እሄድበታለሁ እያለው ባለው calculation መንገድ መሰረት የሚያስቡት አይነት ብልጽግና ውስጥ እንሄዳለን የሚለው ነገር ጥያቄ ምልክት ውስጥ ገብቷል። እሱም ብቻ ሳይሆን ጠቅላይ ሚኒስትር አብይ በመጽሐፋቸው መደመር የሚለው መጽሐፋቸው ላይ ካስቀመጡት concept ጋር እኮ ፍጹም የማይገናኝ አይነት አካሄድ እኮ ነው እየተስተዋለ ያለው። ለምሳሌ በኢትዮጵያ ውስጥ የብሔሮች ጉዳይ እንዳለ ይታወቃል። የብሔሮች ጥያቄ ጉዳይ እንዳለ ይታወቃል። የብሔር ጥያቄ የብልጽግና ጥያቄ አይደለም። የብሔር ጥያቄ ከ1960ዎቹ ጀምሮ የመጣ ጥያቄ ነው፣ በተለይ በዋናነት መቀንቀን የጀመረው። ነገር ግን አሁን የምንለው ቋንቋን መሰረት አድርጎ እየተተገበረ ያለው የብሔር ጉዳይ በየትኛው መንገድ ፌዴራሊዝምን አሁን ማንም ሰው ጥያቄ ምልክት ውስጥ አያስገባውም ብዬ አስባለሁ። በመርህ ደረጃም ከፌዴራሊዝም ውጪ ለኢትዮጵያ አማራጭ አለው ብትለኝ እኔ አይታየኝም። ምንም አህዳዊ የሚባል ፓርቲ አለው ብትለኝም እንደው ከሚለጣጠፉት ውጪ አህዳዊ የሚባል ፓርቲም ራሱን አህዳዊ ነኝ ብሎ label ያደረገ ፓርቲም የለም ኢትዮጵያ ውስጥ። እና ግን እነዚህ የብሔር ጉዳይ ጥያቄዎችን እንዴት ነው treat የምናደርጋቸው የሚለውን ነገር ስንመለከት እሱ ነው ጥያቄ ምልክት ውስጥ። አንደኛው ብልጽግና እንደ ብልጽግና ኢትዮጵያን ሰላማዊ የሆነች አገር አደርጋለሁ ብሎ አይደለ የመጣው? ኢትዮጵያን ወደ ብልጽግና አሻግራለሁ ብሎ አይደለ የመጣው? ስለዚህ ከ imagine አሁን ብልጽግና እንደ ብልጽግና ከተመሰረተ በኋላ ኢትዮጵያ ውስጥ የነበሩ ክልሎች ቁጥር በሁለት ጨምሯል። የሲዳማ ክልል ተመስርቷል። የደቡብ ምዕራብ ክልል ተመስርቷል።
ደቡብ ምዕራብ
Somehow it's good እና same time ደግሞ it's not good። ለምን መሰለህ it's not good የምልህ? አሁን ከዚህ ቀደም ኢትዮጵያ ውስጥ ላለ problem እና ኢትዮጵያ ውስጥ ላለ ግጭቶች እንደ ዋነኛ ingredient ሆኖ እያገለገለ አለ ብዬ የማስበው እኔ ይሄ ቋንቋን መሰረት አድርጎ የተተገበረ ያለ የዘር ተኮር ፌዴራሊዝም ነው። ቋንቋን መሰረት አድርጎ መተግበሩ ደግሞ ሄደም ቀረም ምን አይነት ችግር እያመጣብን ነው? ዛሬ ላይ በኦሮሚያ ክልል ውስጥ ያለ የአማርኛ ተናጋሪ ወይም ደግሞ አማራ የሚባለው ማህበረሰብ አማራ በመሆኑ ብቻ እንዲገደል ምክንያት እየሆነ ነው። እና same time በሌላውም አካባቢ ያለው እንደዚሁ ማለት ነው። አሁን እሱም ብቻ እኮ አይደለም። ጦርነቱን ምንድን ነው ያመጣው ብለህ ስትመለከት፣ የህወሓት ጦርነት ምንድን ነው ያመጣው ብለህ ስትመለከት እኮ ቋንቋ መሰረት ያደረገው ፌዴራሊዝም ነው። ይሄ label ሲያደርጉ boundary ያቸውን ሲስሉ ምንን መሰረት አድርገው ነው የሚስሉት? እኔ የትግረኛ ተናጋሪ የሆነው ማህበረሰብ እዛ ቦታ ላይ ስላለ፣ ለምሳሌ ከራያ ወደዛ ትግረኛ ተናጋሪ ማህበረሰብ ስለሆነ ትግራይ ክልል ውስጥ ይግባ፣ ወልቃይትንም ጨምሮ በዛ ክልል ውስጥ ይግባ። እና same time ደግሞ የኦሮሚያ ክልልም በለው አማራ ክልልም ሁሉም ክልሎች boundary ያችን ብለው የሚያስቡት ተናጋሪ የቤንሻንጉል ቋንቋ ተናጋሪ፣ የኦሮምኛ ቋንቋ ተናጋሪ አለበት የሚባለውን area ነው። አሁን ይሄ አካሄድ ጥሩ እኮ ነው። ይሁን፣ በአንድ ቦታ ላይ ይቀመጡ፣ በአንድ ክልል ውስጥ ይግቡ። ሄዶ ሄዶ ግን እያመጣው ያለው ውጤት ምንድን ነው? የእርስ በርስ ግጭትን፣ የእርስ በርስ መተላለቅን፣ የእርስ በርስ እንግዲህ ብዙ problem ኦችን እያየን ነውና ብልጽግናም እንደ ፓርቲ ይሄኛውን መንገድ የሚፈታበት ሌላ አማራጭ ይዞ ይመጣል ብዬ ሳስብ ክልል መስጠት አለመስጠቱ አይደለም። ነገር ግን ክልሎችን ለመስጠት ዛሬም እንደ pretext ወይም ደግሞ እንደ መነሻ እያደረገ ያለው ምንድን ነው? የቋንቋን ጉዳይ ነው። ቋንቋ በነገራችን ላይ ዋጋ የለውም እያልኩ አይደለም። ቋንቋ መግባቢያ ነው ብቻ እያልኩ አይደለም። ዶክተር በድሉ ጠርዝ ላይ ያለች ሀገር የሚል መጽሐፍ አላቸውና እዛ መጽሐፋቸው ላይ በደንብ አድርገው ስለ ቋንቋ በደንብ ያብራራሉና ቋንቋ something big, I understand፣ ይገባኛል። ቋንቋ ትልቅ ነገር ነው። ይሄ ከመግባቢያነትም ያለፈ ነገር ነው። ግን ደግሞ ከመግባቢያነት ያለፈ ነገር ነው ማለት ደግሞ ሰዎች በአንድ ቦታ ላይ እንዲኖሩ ቋንቋቸው ብቻ መሰረት መሆን አለበት ብዬ አላምንም። እኔ ሌላ አማራጭ ሌላ መፍትሄ ይኖራል ብዬ ስጠብቅ ወይም ደግሞ አብረው ሌሎች ጉዳዮችም consider ይደረጋሉ ብዬ ስጠብቅ በብልጽግና ያለፉት 2-3 ዓመታት ቆይታ ግን ያኛው ነገር በጣም ተጠናክሮ ቀጥሎ እንዲያውም ክልሎች እየበዙ፣ ስለዚህ በመጪዎቹ ጊዜዎች ምን ይደረጋል ብለህ ስታስብ ደቡብ ክልል ውስጥ ከምናየው በላይ ክልሎች ይበዛሉ። ክልሎቹ መብዛታቸው አይደለም ወይም እንደ ምክንያት የሚደረገው ቋንቋ የሚለው ነገር ስለሆነ ይህ ጉዳይ ደግሞ ቀደም ብሎ በህወሓት ሲመጣ ሲቀነቀን የነበረ ጉዳይ ነው። አንደኛው ይሄ ነው failure ው ብዬ የማስበው፣ ብልጽግና ችግሩን ለመፍታት ከዚህ ቀደም ህወሓት ሲጠቀምበት የነበረው መንገድ ዛሬም እንደ መፍትሄ አድርጎ ማምጣቱ። ሁለተኛው ነገር ደግሞ ብልጽግና በጣም successful እያከናወነ ያለው ነገር ለምሳሌ የመንገድ ግንባታ ነው። የመንገድ ግንባታ እንዲያውም ትላንትና ከትላንት ወዲያ በአዲስ አበባ ከተማ መስተዳድር የተከናወኑ የመንገድ ስራ ልማቶች፣ infrastructure ኦች በጣም እየታዩ ሲመረቁ ነበር።
ሲመረቁ ነበር።
በጣም which is great, I appreciate that። ግን ለኢትዮጵያ አዲስ አይደለም። የመንገድ ግንባታ ወይም የመንገድ ለኢትዮጵያ አዲስ አይደለም። ህወሓት ስልጣን ላይ በነበረበት ባለፉት 27 ዓመታት በጣም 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 ወጥሮ ሲሰራበት የነበረው ጉዳይ መንገድ ነው። I know የመንገድ መሰረተ ልማት በጣም መሰረታዊ ከሚባሉት ውስጥ ነው። ነገር ግን የሚሰራው መሰረተ ልማት አሁንም በድሉን ድጋሜ ላንሳው። ምን ሲል ይላል በድሉ? የሚሰሩት መንገዶች በቦታዎች መካከል ያለን ርቀት የሚያቀራርቡ እንጂ በልባችን መካከል ያለውን ርቀት የሚያቀራርቡ አይደለም ይላል። ይህንኑ ጉዳይ ነው የምደግመው። መሰረተ ልማቱ መሰራቱ ጥሩ ሆኖ ሳለ ነገር ግን በህዝቦች መካከል ያለው መቃቃር ከመቼውም ጊዜ በላይ አስፈሪ ሆኖ እንዲያየን ያንን በመካከል ያለውን መቃቃር ለማቅረብ ሽመልስ አብዲሳ የግል አውሮፕላን ጭኖ ጅጅጋ በሚሄደው ወይም ደግሞ የደቡቡ ወይም ምናምን የአማራው እንደዚህ በሚሄድ ለመፍታት የሚሞክሩት ነገር ማለት ነው practically በመሬት ላይ ያለውን ችግር የሚያስብ ወይም ታሳቢ ያደረገ አይደለም። እና ሌላኛው failure በህዝቦች መካከል ያለውን መራራቅ፣ በህዝቦች መካከል ያለውን ክፍተት የሚጠግንና የሚያቀራርብ ስራ ከመስራት አንጻርም በጣም በእንደዚህ አይነት ሁኔታ ላይ ይሄኛው ጉባኤ ምን ሊያመጣ ይችላል የሚለው ነገርን ማሰብ አለብን ብዬ አስባለሁ።
ዞላ፣ እዛ ላይ አሁን ለምሳሌ መጀመሪያ ያነሳኸውን ሀሳብ እርግጥ ብልጽግና ያመጣው ችግር ነው ብዬ አላምንም በበኩሌ። ብልጽግናም በዚህ ፍጥነት ደግሞ ማስተካከል ይችላል ወይ የሚለውም መመለስ የምንችል አይመስለኝም። ምክንያቱም ለረጅም ዘመናት የቀጠለ ችግርም ስለሆነ ይሄ ቋንቋ መሰረት ያደረገ ፌዴራሊዝሙ እንዴት ማስተካከል ምክንያቱም
እኮ አዲስ approach አላመጣልንም፣ የነበረውን ነገር ነው ያስቀጠለው።
አዎ አሁን ለሱም ጊዜ ነበራቸው የሚለውን ጥያቄ ማንሳት ስላለብን ብዬ ነው። አሁን ማለት ህገ መንግስቱ ማሻሻልም አለብህ አይደለ? ይሄን ስርዓት ለማስተካከል መጀመሪያ ሰው ብልጽግና ህገ መንግስቱን ለማሻሻል ፍላጎቱ ነበረው ወይ? መጀመሪያ አካባቢ እኮ ተስፋ ነበረዋል። ህገ መንግስት ይሻሻላል፣ ብዙ ነገሮች ሊስተካከሉ እንደሚችሉ ነገሮች ሲነሱ ነበር። ግን ያን ነገር አላየነውም በጣም ወይ ደግሞ ቀዝቅዟል ወይ ደግሞ በጣም ይሄ ቀሰስተኛ ሆኗል የሚለው ሊያግባባን ይችላል ብዬ ነው። ከዛ ውጪ ዞላ አሁን የምናስተውለው ብልጽግና ጠቅላላ ጉባኤ ሲያካሄድ መነሳት አለባቸው ተብሎ ከሚነሱ ጉዳዮች መካከል አንዱ እንደ ፓርቲ መዋቅሩ ራሱ check መደረግ አለበት። ብልጽግና ፓርቲ ምን አይነት ስርዓት ነው የሚከተለው? ድሮ ኢህአዴግን እኮ በአምባገነንነቱ ወይ በስርዓቱ ልንጠየፈው እንችል ይሆናል። በፓርቲ ዲሲፕሊን ግን አጠላው ነበር። ውስጥ ያሉት የጎራ መደበላለቅ አታይባቸውም። ሰዎቹ ታማኝ ናቸው ለርዕዮተ ዓለሙ። ብልጽግና ርዕዮተ ዓለሙ ምንድን ነው? መዋቅሩ ምንድን ነው? እንዴት ነው የሚሄደው የሚለውን አታይም። ክልሎች ላይ ያሉ ብልጽግና ፓርቲዎች በራሳቸው ሲንቀሳቀሱ ነው የምታየውና የጋራ የሆነ አንድ መኪና ውስጥ ተጭኖ ሲሄዱ አትመለከትምና እሱን ነገር መነሳት ስላለበት ብዬ ነው።
እሺ፣ አመሰግናለሁ። ምናልባት ብልጽግናን አሁን ለምሳሌ የተነሱ ሀሳቦች አሉ በተለያየ መንገድ የሚነሱ፣ እነሱን ነገሮች ለማየት ብልጽግና ስልጣን በያዘበት ዘመን ላይ ምን ምን አይነት ነገሮች ነበሩ የሚሉ ነገሮችን አስቻይ ሁኔታዎች ይኖረዋል አይደለ? እንደ እድል የነበሩ ነገሮች ምንድን ናቸው? እንደ ስጋት ሆኖ የተደቀኑት ምንድን ናቸው? ብልጽግና የሚባለው እና ወደኋላም ተመልሰ ደግሞ በሀገራችን ታሪክ ውስጥ ብልጽግናን የገጠመው ነገር ገጥሞ ያውቃሉ ወይ? ከታሪክ አንጻር እንዴት ነው የሚታየው የሚለውንም ማየት በጣም ተገቢ ነው። የብዙ ታሪክ ውስጥ ልገባ ፈልጌ አይደለም እንደዚህም ብለህ አንድ ነገር ግን ላነሳልህ እፈልጋለሁ። ለምሳሌ ኮቪድ የሚባል በሽታ ዓለም ላይ መጥቶ ነበረ። Which is ለኢትዮጵያ ሳይሆን ለዓለም በጣም የተለየ አይነት ሁኔታ ነበረ። በምን አይነት መንገድ ኮቪድን approach ማድረግ አለብህ? እንደ መንግስት በጣም የምትፈተንባቸው ጊዜያቶች ነበሩ። ኢትዮጵያ ላይ በርካታ የሆነ የጎርፍ አደጋዎች ነበሩ። ጦርነቶች በደንብ አሉ። Officially ከህወሓት ጋር የገጠምከው ጦርነት አለ። ከዛ ውጪ ከቤኒሻንጉል አካባቢ ባሉ አማጽያኖች ጋር የምትታገለው አለ። ከኦነግ ሸኔ ጋር የምታደርገው ነገር አለ። በየቦታው በእንደዚህ አይነት ነገር ታጥረህ ያለበት ሁኔታ ነው ብልጽግና የነበረበትን ጊዜ ስትመለከተው ማለት ነው። እዚህ ውስጥ ሆኖ ምን ማድረግ ይችል ነበር? አሁን ያደረገው ነገር ከሚጠበቅበት አንጻር የቱ ጋ ነው የሚለውን ምናልባት ተመልካቾች በዚህ መነጽር ማየት በአንድ በኩል ተገቢ ይመስለኛል። ሌላ ነገር ግን ሳነሳ እንደው ጠንካራ ጎኑ ምንድን ነው የሚለውና ደካማውንም የተወሰነ ነገር ላንሳና ላቁም። አንደኛው በጣም ጠንካራ ጎን ነው ብዬ የማስበው እንግዲህ ስለ ብልጽግና ብዬ ሳወራ መንግስትም ፓርቲም ነው የሚሆንብኝ አሁን ማለት ነው። ስለዚህ የመንግስት ሚና ውስጥ ብገባ ያው understand እንድደረግ ብዬ ነው።
የኢትዮጵያ የፖለቲካ ስርዓቱም ስለሆነች እንረዳለን።
ስለዚህ እነሱ ስለሆነ የመጀመሪያው ነገር አሁን ለውጥ ሲመጣ እንግዲህ አሁን እነዚህ ለውጥ ያመጡት ሰዎች ከኢህአዴግ ውስጥ ተፈልቅቀው የወጡ አይነት ሰዎች አይደሉ። ለውጥ በሁለት መንገድ ሊመጣ ይችላል በእኔ understanding። አንደኛው አብዮት አስነስተህ ታመጣዋለህ፣ በቃ ድብልቅልቁን አውጥተህ እንደ ዜሮ ከዜሮ ጀምረህ ምናምን በታትነህ ታመጣለህ። አንደኛው ደግሞ እጅግ በጣም important ነው የምትለውን አስፈላጊ የሆነውን ነገር እያስቀጠልክ አላስፈላጊ የሆነውን ነገር ግን ምን ታደርጋለህ? እያስወገድክ የምትሄድበት ጊዜ የሚፈጅ አይነት ነገሮች አሉ።
አብዮት ኢትዮጵያ ላይ ተደርጎ ቢሆን ኖሮ ብለን ስንል አብዮቶችን ለማየት ብዙ ወደዛ መሄድ የለብንም። ለምሳሌ ወደ ከኃይለ ሥላሴ ወደ ደርግ የመጣበትን ዘመን ዝም ብለን check ማድረግ በጣም ተገቢ ነው የሚሆነው። የነበሩ እልቂቶችን ነገሮችን ስንመለከት አሁን ኢትዮጵያ ውስጥ በጣም በ27ቱ ዓመት ውስጥ ካየነው በተጨባጭ ፊት ለፊት ከወጣ ነው እንግዲህ እሱንም ማስረጃ በጣም ይፈልጋል። ምክንያቱም ማህበረሰባችን ምን ይላል? ደርግ ፊት ለፊት በጥይት ይገልህና የጥይት ክፍል ይልሃል አይነት ነገር ይሉሃል አይደል? ደግሞ ያለፈው የኢህአዴጉ ዘመን ደግሞ ገሎ ከአብሮ ማን ገደለው ብሎ ይፈልጋል የሚል አይነት ነገሮች ማህበረሰቡ ውስጥ እንዳሉ ይታወቃል። እና እዚህ ላይ ቆመ ነገሮችን ስታነሳ ስንቱ ሞቶ አብሮ ፈልጎ ነበር በ27 ዓመት ውስጥ የሚለውን ሰነዶች ይፈልጋል ማለት ነው። እንዲህ ነበር እንዲያ ነበር ማለት እኔ በቀላል አልችልም። ግን ፊት ለፊት የወጣው በሚዲያ የተዘገበውን ስንመለከት ደግሞ በዚህ 3 እና 4 ዓመት ውስጥ ብዙ ሞቶች፣ ብዙ መፈናቀሎች ምናምን በጣም አይተናል። ገብቷል አይደለ? ስለዚህ እነዚህን ነገሮች አይተናል። ይሄን ግን በአንድ ቋጥ ያዝልኝና አብዮት ሆኖ ቢሆን ኖሮ ደግሞ ምን ይሆን ነበር ብለን ስንል ምናልባት ሚዛኑ የተለየ መነጽር ሊኖረው ይችል ነበር የሚል ሐሳብ አለ። ስለዚህ አብዮቱን በዚህ በምንድን ነው የሚባለው በማደስ ነገሮችን በማደስ ይዞ ለመሄድ መሞከሩ አንድ በጣም ጠንካራ ጎን ነበር የሚል ነገር አለ። እንግዲህ ብልጽግና እንደ ፓርቲ እንደ መንግስት ደግሞ ሲመጣ ጠንካራ ተቋማቶችን ለመገንባት የሄደበት መንገድ ለምሳሌ የምርጫ ቦርድን፣ የሰብአዊ መብቶች ኮሚሽን ጅምራቸው በጣም ደስ ይላል።
ሰብአዊ መብት ኮሚሽን
ኢትዮጵያዊ ስትሆን ትኮራባቸዋል። እነሱ ላይ አሁን ላይ ጥያቄ ከፈጠርክ አንተ ራሱ ጥያቄ ምልክት ውስጥ ትገባለህ። ምክንያቱም ንጽጽሮቻችን አንጻራዊ ነው። ትላንት ከነበረው ጋር ነው የምታስተሳስረው። በእግራቸው መቆም መጀመራቸውን እያየ ነው። ስለዚህ ይሄ የመንግስትን በጎ ነገርን ሊሆን እንደሚችል ትመለከታለህ። ሌላ ከሁሉ በላይ በጣም ተገቢ ነው ብዬ ነው የማስበው እዚህ ሀገር ባለቤትና ባለቤት ያልሆኑ ተባባሪ ሰዎችም ሆኑ ቡድኖችም ክልሎችም እንደነበሩ ይታወቃል አይደለ? አሁንም ይሄ በተጨባጭ አልጸዳም። ግን አንድ ብልጽግና እንደ ፓርቲም እንደ መንግስትም ካደረገው ነገር መካከል አራት የፖለቲካ ድርጅቶች የኢትዮጵያን ዕጣ ፈንታ ይወስኑ የነበረበትን፣ ሱማሌ የበይ ተመልካች የነበረበትን፣ አፋር ሌላው ሲበላ ቆሞ የሚመለከትበትን ግን የጦርነት ግብግቡን አይታ አሁን የአፋርን ዋጋ ትመለከታለህ አይደል? አሁን ከህወሓት ጋር ባለ ትንቅንቅ ላይ የዛሬ 4 ዓመት አይነት ሆኖ ቢሆን ኖሮ ምን ነበር ብለህ ስትመለከት ድምጽ የሌለው በኢትዮጵያ ጉዳይ ላይ ወሳኝ ያልሆነ ግን ለኢትዮጵያ ደም ግንባር የሚሰጥ ህዝብና መንግስት እንደሆነ ነው understand የምታደርገውና እነሱን ይሄ ፓርቲ አምጥቶ በጋራ የኢትዮጵያ ጉዳይ ከጫፍ እስከ ጫፍ ይመለከታችኋል። በኢትዮጵያ ጉዳይ አቅማችሁ ብቁ ሆናችሁ ከተገኛችሁ የኢትዮጵያውን የመጨረሻውን የስልጣን እርከን ልትይዙ ትችላላችሁ ብሎ የመጣበት መንገድ በጣም ጤናማ እንደሆነ አስባለሁ። ሌላ ቅድም ነፂ ያነሳው positively የማነሳው ምንድነው ይሄ ህወሓት እኔ ፌዴራሊዝም በብሔር ላይ ያለውን ፌዴራሊዝም መሻሻያ ይፈልጋል ብዬ አስባለሁ። የኢትዮጵያን ፖለቲካ በምረዳበት ልክ ማለት ነው። መሻሻያ በጣም ይፈልጋል ብዬ አስባለሁ። ይሄ በጋራ በሸንተረር ምናምን የሚባለው ምናልባት በቀጣይ 20 ዓመት ውስጥ ለኢትዮጵያ ነባራዊ ሁኔታ ይሆናል የሚል እኔ በግሌ እምነት የለኝም፣ እንደሱ ማለት ነው። እኔ የለኝም ማለት ግን አይሆንም ማለት አይደለም። ያው እንደሚታወቀው ግን ቅድም ነፂ የስልሳዎቹ ትውልድ ከዛ ጀምሮ የብልጽግና ጥያቄ አይደለም ስላለ መጥቶ የብሔር ፌዴራሊዝም ኢትዮጵያም ላይ ሲተከል የተተከለበት fertile የሆነ ጥያቄ ስለነበረ ምናልባት ሊገፋ ይችላል። እዛ ላይ ቆመን ስንመለከት ሁለት ክልሎች መጥተዋል አይደለ? ህወሓት እንግዲህ ለዚህ ፌዴራሊዝም ሟች ነው፣ በእኔ መቃብር ላይ ነው ሌላ ታሪክ የምትፈጥረው እያለ ሁለት የሎቄ massacre ብዙ ነገሮች ታነሳለህ። እነዚህን ሁሉ ሲያደርግ የነበረ አይሆንም ሲል የነበረ ነው። ብልጽግና መጥቶ እነዚህን የደቡብ ላይ ደቡብና የሲዳማን ክልል መስጠቱ which is በጣም አሪፍ ነገር፣ ግን መሰራት ያለባቸው ነገሮች ደግሞ ይኖራሉ። የመሰረተ ልማቱን አንድ point ልንካና እንግዲህ ደካማውን አልጠቀስኩም፣ ምናልባት እድል ከሰጠኝ ጠቅሳለሁ። መሰረተ ልማት ላይ ስናነሳ ነፂ ቅድም ያለው positive ነገር ነው። ለምሳሌ ኢህአዲግ መሰረተ ልማት ላይ የደርግንም የቤት ስራ ነው የሰራው። Acknowledge መደረግ መቻል አለበት። ከዜሮ ተቀብሎ ስራዎችን ለመስራት ሞክሯል። ምንም እንኳን ለምሳሌ 7 ኢንች ቢሆን በ3 እና በ4 ኢንች አስፋልት ሰርቶ ግማሹን በልቶ እየበላም ቢሆን ለመስራት የሞከረ ድርጅት እንደሆነ understand አደርጋለሁ። ይሄኛውን ዘመን አሰራር ግን ምን ይለየዋል ብለህ ካልከኝ የጊዜና በጦርነት ኢኮኖሚ ውስጥ አልፎ የመስራት ነው የሚል የግል ምልከታ አለኝ።
ነፂ እመጣለሁ ማለት አሁን በጣም ሰፊ ሀሳቡ በጣም ሰፊ ስለሆነ የ3 ዓመት ጉዳይ ነው እያወራን ያለ ነው።
መምጣትም አለብህ።
በዛ ላይ ደግሞ ኢትዮጵያን እያስተዳደረ ስለሚገኝ ብልጽግና ፓርቲ ጠቅላላ ጉባኤም ስለምናነሳ ማለት ነው። ዞላ ካነሳው አንድ ነጥብ ላይ ተነስተን ተጨማሪ ነገሮችን ማንሳት እንችላለን። ለምሳሌ ኢህአዴግ በፊት የሆኑ ክልሎችን ወይ የሆኑ ድርጅቶችን የበይ ተመልካች ያደርግና አራቱ ድርጅቶች መንግስትን ያስተዳድራሉ፣ ከነዛ ውጭ ከሆንክ ሀገሪቱን ማስተዳደር አትችልም ነበረ። ብልጽግና መጣ፣ እነዚህን ድርጅቶችን አንድ አረገና አጋር የሚባል ድርጅት የለም፣ ሁሉም አባል ናቸው አለ። ግን በትክክል መሬት ላይ ልክ ነው፣ ድርጅቶቹ እኮ mix አድርገዋል፣ አንድ ብልጽግና ፓርቲ መስርተዋል። መሬት ላይ ግን አራቱም እነዚህ አሁን የክልል ውስጥ ያሉ ሁሉ ብልጽግና ፓርቲዎች እኩል የመወሰን ስልጣን አላቸው ወይ ብለህ ትመለከት። አሁን ሀገሪቱን በበላይነት እያስተዳደረ ያለው ማን ነው? የኦሮሚያ ብልጽግና አይደለም ወይ? አማራ ብልጽግና ነው ወይ የሶማሌ ብልጽግና? የትኛው ነው? ግልጽ ስለሆነ ማለት ነው። ይህን ጥያቄም መጠየቅ ያስፈልጋል። ምክንያቱም መሬት ላይ ያለው እውነታ ይሄ ስለሆነ። ከዛ ውጭ ደግሞ ብልጽግና ማህበራዊ መሰረቱ really ምንድን ነው? አርሶ አደር ነው? ወጣት ነው ወይስ የሰራተኛው ማህበረሰብ? ይሄን እናውቀዋል። ኢኮኖሚያዊ ፖሊሲው ምንድን ነው? ሊበራል ፖሊሲ ነው የሚከተለው? ሶሻሊዝም ነው የሚከተለው? ምል ያልጠሩ ብዙ ነገሮች አሉና እነሱ ነገሮችም ጠቀስ ጠቀስ ማድረግ ስላለብን ብዬ ነው።
አዎ፣ ማለት ብልጽግና እንደ ብልጽግና እንደ ፓርቲ እኔ ሳነጻጽረው ካለፈው ስርዓት ጋር በፍጹም አላነጻጽረውም። የህወሓት ትልቁ ችግሩ የነበረውም ራሱን የሚያነጻጽረው ሁልጊዜ ከደርግ ጋር ነበረ። Past is past፣ በቃ አሁን ገብቷል። ያለፈውን ነገር እያነሳ ከዚህኛው ነገር ጋር የተሻለ ሰርቻለሁ ብለህ እንትን የምትለው ጉዳይ ብልጽግናንም እንደ ብልጽግና ሊጎዳው የሚችለው ነገር ነው። ብልጽግና መነጻጸር ካለበት ከጎረቤት ሀገራት ከኬንያ አንጻር፣ ኬንያን እነ ኡሁሩ ኬንያታ ኬንያ እንዴት አድርገው ነው እየመሩ ያሉት ከእነሱ አንጻር ነው መታየት ያለበት እንጂ ከህወሓት ባለፈው all እናውቀዋለን እኮ ምን ሲሰራ እንደነበረ ህወሓት ምናምን። ከዛ አንጻር ስትመለከተው ብልጽግና ምን ያክል የተሻለ ነገሮችን እየሰራ እንደሆነ ምንም ጥያቄ የለውም። ነገር ግን በትክክል ደግሞ መስራት ቢችል የት ሊደርስ ይችላል የሚለው ጉዳይ ነው። በኢትዮጵያ እንደሚታሰበው ወደ ብልጽግና
እንዳነሳሱ
ራሱን ማነጻጸርና መመልከት ያለበት ካለፉት ስርዓት ጋር መሆን የለበትም የሚል አመለካከት አለኝ። የመጀመሪያው ነገር በዚህ አይነት ከምጠብቃቸው ዜናዎች ውስጥ ለምሳሌ ልክ በቀደመው ጊዜ እንደነበሩ አሁን ከእንትኑ በኋላ ባለፉት 27 ዓመታት ሲደረግ የነበረውን እንትን ምናምን የሚሉ ዜናዎችን አሁን እንግዲህ ልንሰማ ነው ማለት ነው።
ጠቅላላ ጉባኤ
በጣም የማይሆን ነገር ነው ይሄ አካሄዱና ይሄኛው በፍጹም መደገም አለበት ብዬ አላስብም። ብልጽግና ራሱን ከራሱ ጋር ያነጻጽር፣ ራሱን ኢትዮጵያን ማስተዳደር ከጀመረበት ጊዜ ጀምሮ ያነጻጽር እንጂ ኢትዮጵያ ፖለቲካ ውስጥ ባልነበረበት ዘመን ላይ ራሱን የሚያነጻጽር ከሆነ ትልቅ failure ይሆናል ብዬ አስባለሁ። ሌላኛው በጣም አሪፉ ያነሳው ነገር ምንድነው ዋሊ፣ ይሄ በክልሎች የብልጽግና ፓርቲዎች መካከል ያለው ፍትጊያ ነው። እምልህ አንድ ጊዜ ታስታውሳለህ፣ የአማራ ብልጽግናና የኦሮሚያ ብልጽግና በፌስቡክ ሲመላለሱ Can you imagine this?
ኦሮሚያ ብልጽግና የገቡበት ሰጣ ገባ
Like አንዲትን ሀገር እየመራን ነው ብለው እንግዲህ የሚያወሩ ፓርቲዎች ገብቶሃል።
አንድ ፓርቲ ነው እንጂ
አንድ ክልል ለምሳሌ አማራን እየመራው ነው የሚል፣ ኦሮሚያን እየመራው ነው የሚል፣ which is በጣም majority የኢትዮጵያ ማህበረሰብን እየመሩ ያሉ ሁለት ትልልቅ ህዝቦችን እየመሩ ያሉ ፓርቲዎች በፌስቡክ መልእክት ይመላለሳሉ። ከዚህ በላይ failure ምን አለ? አሁን ብልጽግናን መመልከት ያለብን ከዚህ perspective ስለሆነ ማለት ነው። የሰንሰለቱ የትስስር ሰንሰለቱ ምን አይነት ቅርጽ ነው ያለው የሚለው ነገር defined አይደለም። አሁን የብልጽግና በዚህ ጉባኤ ላይም ሊመለከቱ ከተገባ መመልከት ያለባቸውም የአማራ ብልጽግና ተነስቶ በፌስቡክ ገጹ ላይ እንደፈለገው ያወራል። የኦሮሚያ ብልጽግና ምን እንደፈለገው ያወራል።
ከፓርቲዎቹም በነገራችን ላይ ወጥቶ ደግሞ ግለሰብ ራሱ እንደፈለገ ያወራል እኮ፣ እንደ ፓርቲነት ብቻ አይደለም።
Exactly የብልጽግና ሀሳብ ነኝ ወይም ብልጽግና ነው ወክላለሁ የሚል እንደፈለገ ያወራል። እና ይሄ በመካከል ያለው ፍትጊያ በእርግጥ ማን ነው ኢትዮጵያን እየመራ ያለው የሚለው ነገር ወደ አንተ point ሲሄድ ደግሞ አሁን imagine የአማራ ክልል ውስጥ ብአዴን የሚባለው ፓርቲ ነበረ። ብአዴን የሚባለው ፓርቲ ከሄደ በኋላ አገኘሁ ተሻገር መጣ። ካገኘሁ ተሻገር ተመስገን ነበር። ከተመስገን አገኘው ከገዱ አንዳርጋቸውም ነበር። ከገዱ አንዳርጋቸው በኋላ አምባቸው ነበር፣ ዶክተር አምባቸው። አሁን ደግሞ ዶክተር ይልቃል ከፋለ አለ። እንግዲህ ብልጽግና ከመጣ በኋላ አማራ ክልል ያያቸውን የመሪዎች ብዛት ተመልከት። እነዚህን ፓርቲዎች እነዚህን መሪዎች የአማራ ብልጽግና ራሱን የመረጣቸው ወይስ የፌዴራሉ መንግስትን የላካቸው? ምንም clear የሆነ ነገር የለም። እሱም ብቻ አይደለም፣ የሌሎች ክልሎችንም የቤንሻንጉልን ልትመለከት ትችላለህ፣ ደቡብ ልትመለከት ትችላለህ። ርስቱ ይርዳው ነው ያለው በእርግጥ ሲዳማ ክልል፣ ሌሎች ላይም ያሉ እንደዚህ መሪዎችን በፓርቲው አሰራር ነው እየተመረጡ የመጡት ወይስ ደግሞ በምን አይነት አካሄድ ነው እየተመረጡ የመጡት የሚለው ግልጽ አይደለም። ስለዚህ ማን ነው እየመራ ያለው? የፍትህ ጽሁፍ ሱባኤ ነው ወይስ ጉባኤ የሚለው ላይ እኮ መነሳት የለባቸውም ብዬ ስለማስብ ነው እንጂ የሚዘረዝራቸው ነገሮች አሉ። በእንትኖቹ መካከል ያሉ ፍትጊያዎች እኛም በሰሚ ሰሚ የምንሰማቸው በእርግጠኝነት እንዲህ ነው እንዲህ ነው እንዲህ ነው ብሎ ለማውራት confidence ኡ ስለሌለን ነው እንጂ የሚሰሙ ጭምጭምታዎች አሉ። በክልል መሪዎች መካከል ያለ የእርስ በርስ ፍትጊያና ይሄኛውም ሌላኛው ነጥብ ነው ብዬ አስባለሁ። ስለዚህ እንደ ብልጽግና በጣም ብዙ መልካም ነገሮች አሉት። ግን ጠቅላይ ሚኒስትር አብይ አህመድ አንድ ጊዜ በጣም ስለ ህወሓት ክፉነት በጣም በሚወራበት ጊዜ የህወሓት ሰዎች ምን አሉ? የሚወራው የሰራናቸው መጥፎ ነገሮች ናቸው እንጂ የሰራናቸው መልካም ነገሮች አይወሩም አለ። እና ጠቅላይ ሚኒስትሩ ለዚህ የመለሱት መልስ ነው፣ ቃል በቃል አስታውሰዋለሁ፣ contextually ማለት ነው። ምንድን ያለው ጠቅላይ ሚኒስትሩ? የሰሩትን መልካም ነገርማ ይታወቃል። ነገር ግን መጠየቅ ስላለባቸው ያጎደሏቸው የሚያበላሿቸው ነገሮች እነሱ ናቸው ገነው መውጣት ያለባቸው የሚል አይነት concept ን አንስተዋል። እኛም ብዙ ነገር አለ። ድሮስ ላይ ሰራ ነው እንዲህ ማለት ተቋም ላይ አቋቋም ነው፣ ጠንካራ ነገር ላይ ገነባ ነው፣ ግዴታው ነው፣ መስራት አለበት። ያንን ነገር መስራት ስላለበትም ነው እንግዲህ መንግስት የሚል ኃላፊነትን የተሰጠው፣ ያውም በህዝብ ተመርጦ ማለት ነውና። ነገር ግን በዚህ ሂደት ላይ ያሉ ክፍተቶች ደግሞ ከጊዜ ወደ ጊዜ እየሰፉ በመምጣታቸውና አሁን ብልጽግና ኢትዮጵያን እየወሰደ ባለበት መስመር ምን ያክል ርቀት ነው ልንጓዝ የምንችለው የሚለው ነገር ጥያቄ ምልክቱ ስለሚያስገባ፣ ለምሳሌ ባለፈው የአዲስ አበባ ምክር ቤት ውስጥ ተመራጭ የሆነ የብልጽግና ሰው ስለ አዲስ አበባ እንግዲህ አዲስ አበባ ተመርጦ ስለ አዲስ አበባ ማህበረሰብ የተናገረውን ነገር ተመልከት። ይሄ በሀሳብ ደረጃ መልካም ነገር እንግዲህ የጠቅላይ ሚኒስትር መደመር የሚለው መጽሐፍ ስታነበው ጥሩ ነገሮችን ልታይ ትችላለህ። መሬት ላይ ሲመጣ ያ የሚታሰበው ነገር ምንም አይነት ውሃ የማያነሳና እንዲያውም እንደ ግለሰብ የዘፈቀደ ፍላጎት የሚንቀሳቀስ አይነት ድርጅት ሆኖ እያየ ነው ስለሆነ በዚህ ጉባኤ ላይ ይሄ የግለሰቦች ፍላጎት የማይጎላበት፣ እንደ ፓርቲ ኃላፊነት እንደሚሰማው ሀገር እንደሚመራ ፓርቲ ጠንካራ አድርጎ ራሱን የማያወጣ ከሆነ እመነኝ ከሆነ ጊዜ በኋላ የሆኑ የክልል መሪዎች ከእርስ በርስ ከመነጋገር አልፈው ሌላም ያለፈ ችግር ውስጥ ሊገቡ የማይችልበት ሁኔታ አይታየኝም በፍጹም።
እንቀጥላለን። ዞላ ወደ አንተ እመጣለሁ። ብዙ ጉዳዮችን እየጻፍክ ስለሆነ ማለት ደህና አድርገን አጠሬራ የምትይዘው። ተመልካቾች አፍታ ቆይታ እንውሰድና ይህንን ጉዳይ እንቀጥላለን። አብራችሁን ቆዩ። ተመለስን። የምትመለከቱት አጤሬራ ነው በባላገሩ ቴሌቪዥን። የብልጽግና ፓርቲ ጠቅላላ ጉባኤውን መጋቢት 2 ማካሄድ ይጀምራል። ይህም በተመለከተ ደግሞ ያለፉትን ብልጽግና ፓርቲ እንደ ፓርቲ በይፋ ከተመሰረተበት ጊዜ ጀምሮ የመጀመሪያው ነው። ምን አይነት ጉዳዮችን ስንጠብቅ ነበረ? ምን deliver አደረገ ወይም ሰጠን፣ ምን ደግሞ አጎደለ የሚለውን ነው እያነሳን የምንገኘው። ቀጥሎ እስከዚህ ከፓርቲው ጠቅላላ ጉባኤ ካካሄደ በኋላ ምን ላይ ትኩረት ማድረግ አለበት የሚለውን እናነሳለን። ነፂ ቅድም ያነሳቸው ሀሳቦች ላይ ተጨማሪ ነገር ማንሳት ትችላለህ። ግን በዛው አያይዘን ብልጽግና ፓርቲ ሲመሰረት ብዙ ነገሮችን ስንጠብቅ ነበረ እና ምን ነገሮችን ሰጠ የሚለውን ስናነሳ ነበር ቅድም የተወሰኑት እና ደግሞ ያላገኘናቸው ነገሮች ምንድን ናቸው የሚለውን እናንሳ። ዞላ።
እሺ፣ ምናልባት እንደ ድክመት የማያቸውን ነገሮች አነሳለሁ። ከሱ በፊት አንድ ቅድም ነፂ ሲያነሳት የንጽጽሮቿ ጉዳይ አለች አይደለ? መንግስት ራሱን ከባለፈው ጋር ባያነጻጽርና ወደፊት ኬንያ ምናምን የሚል ነገር አንስቷል። Share አረጋለሁ ይህን ሀሳብ። ግን ምንድነው መሰለህ፣ ከባለፈው ስርዓት ብቻ ጋር ራሱን የሚያነጻጽር ከሆነ በጣም አደገኛ መቀመቅ ውስጥ እየገባ ነው ልንል እንችላለን። ግን የባለፈውንም ስርዓት ትላንት የት ነበርን፣ ዛሬ ምን ላይ ነን፣ ትላንት የነበረው መንግስት ምን ያደርግ ነበር ብሎ መመልከት በጣም positive ነው ብዬ አስባለሁ። ነገሮች አውዳዊ መሆን ካለባቸው እንደዛም ነው። አንዳንዴ ኬንያን ለምሳሌ ብታነሳ የነ ኡሁሩ ኬንያታን እኮ ዴሞክራሲያቸው ከኛ በጣም ይሻላል፣ by far ይሻላል ከኛ ማለት ነው። ጎረቤት ዝም ብለን North East ላይ እንኳን ሄደን ምንድነው ሰሜን ምስራቅ ላይ ሄደን ለምሳሌ ግብፅን ብንወስድ የሆስኒ ሙባረክን መንግስት 18 ቀን አደባባይ እየተቀያየሩ አድረው ጣሄር አደባባይ ላይ ከስልጣን አነሱ። የሚያሳየን ነገር ምንድነው? ከኛ የተሻለ የዴሞክራሲ ግንባታ አላቸው። ሱዳን ዳቦ ዋጋ ጨመረ እያለ አደባባይ ላይ ይወጣል። እኛ አይደለም ዳቦ አንወጣም።
ዘይት 1,000 ብር ገብቶ
ገብቶሃል አይደለ? እንዲህ አይነት ነገሮች አሉ። ስለዚህ አንዳንዴ የራስህንም አውድ ተመልክተህ ትላንትናህን ከዛሬ ጋር አነጻጽረህ ጎረቤቶቼ ደግሞ ዓለም የቱ ጋር አለ ማለትም በጣም ተገቢ ነው። ምክንያቱም ዴሞክራሲ ስላለን ብቻ የ200 ዓመት ታሪክ ካላት አሜሪካ ጋር እንዲኮነን ልንል አንችልም። በዳዴ እየሄደ ያለ ማለት ነው። እነሱ እውነት ለመናገር የዛሬ 200 ዓመት ዛሬ ላይ የደረሱት አሜሪካኖች በእኛ የ30 ዓመት የዴሞክራሲ እድሜ ምኑ ጋ ናቸው የሚለውን ነገር ማየት ራሱ በጣም ተገቢ ነው የሚል እምነት አለኝ። ሌላ ምናልባት ቅድም አንድ የተነሳ ነገር አለ። የአማራ ብልጽግና ውስጥ የኦሮሞ ብልጽግና ውስጥ እርስ በርስ ሽኩቻዎች በፌስቡክ በምናምን በምናምን ውጭ ላለን ለኛ ለሰሚዎቹ አስጨናቂ ነው። በመንግስት የስልጣን እርከን የተቆጣጠሩ ሰዎች በዚህ ልክ ግልብ ሲሆኑ ስትመለከት ትፈራለህ። ነገ እነዚህ ሰዎች እርስ በርሳቸው ቢጋጩ ምንድነው የሚፈጠረው ብለህ ትሰጋለህ። ይሄ ስጋት በጣም ጤናማ ስጋት ነው። የጎንዮሽ ግን አንድ መሳት የሌለበት ነገር ደግሞ አለ። ኢህአዴግ በስልጣን ላይ በነበረበት ጊዜ የዴሞክራሲ ማዕከላዊነት የሚባል ነገር ነበረ።
ቅድም አንተ ስታነሳ የነበረው ነገር የዴሞክራሲ ማዕከላዊነት የሚባለው ነገር ምንድን ነው? እዛ ውስጥ ኢህአዴግ ከተስማማበት በግልም ይሁን እንደ ፓርቲም ይሁን ብትቃወም አይሆንም። ስለዚህ የተባለውን እሺ ብለህ ተቀብለህ እጅ ሰጥተህ ምናምን መሄድ ነው። ሚዲያ ላይም ስትመጣ የራስን ሀሳብ አትናገርም። በተወሰነ የኮሚቴ ስራ ላይ እኮ ማለት አንተ ባትስማማ እኔና ነፂ ብንስማማ በቃ majority ስለሆነ ምን አንተ submit ታደርጋለህ አይደለ? ሀሳብን መግለጽ አትችልም። ልዩነትን ይዘህ መቆም አትችልም ነበረ። አሁን እዚህኛው ላይ እያየሁት ያለው ልኩን አጣ የሚል ነው እንጂ ትላንት ዴሞክራሲያዊ ማዕከላዊነት እስር ቤት አድርጎታል ፓርቲውን ብለን ስንወቅስ ከነበረ የተወሰነ መፍታታት መቻሉንም እንደ positive ማየት መቻል ይኖርብናል ብዬ አስባለሁ። ግን ሌላው እኛ ያለነው እንዲህ ሰፊው ህዝብ ራሳችን ብለን የምንቆጥረው ስጋት ላይ እንዳይጥሉን ግን frame ኡ ምንድነው መሆን ያለበት? መነጋገር ካለባቸው formal በሆነ መንገድ እርስ በርስ እኮ በደብዳቤ በተለያየ አይነት መንገድ የውስጥ ግንኙነቶችን ማድረግ ይኖርባቸዋል። እሱ ነገር ነው የሚለውን ነገር ማየት ላክል የሚል ነው። ሌላ እንግዲህ አሁን በዚህ በምንድነው ስሙ ብልጽግና እንደ ፓርቲ ሀገር መምራት ከጀመረበት ጊዜ ጀምሮ ማለት expect የሚደረጉ ነገሮች I know የተለያዩ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን እንደ ድሮ አይደለም። ለምሳሌ የምጣኔ ሀብት ላይ በጣም ከፍተኛ የሆነ ቀውስ እንዳለ እናያለን። ይሄ ደግሞ ኢኮኖሚስቶች የሚነግሩን አይደለም፣ በመኖር እያየን ያለ ቤታችን አንኳኩቶ የመጣ ጉዳይ ነው ይሄ ነገር ማለት ነው። ስለዚህ ኢኮኖሚ ላይ በጣም ከፍተኛ ስራ ያለበት ወይንም ምንድነው ሊሻሻል የሚገባው ወይም ደካማ ጎኑ ነው ብለን ልናስቀምጥ እንችላለን። ይሄም ብዬ ስል እንደው በጨለምተኝነት እንዳልል ሙከራዎች አልነበሩም ወይ ቢባል ለምሳሌ privatize በማድረግ ቴሌን በመሸጥ ባንኮች ላይ ሙከራ በማድረግ ብዙ ነገሮች እንዳሉ ይታወቃል። ሆኖም ግን ይሄ ሁሉ ነገር ሆኖ የኢኮኖሚ ድቀት ሀገሪቱ ላይ ተፈጥሯል። በጣም ከባድ የሆነ ነገር። ሌላው ነገር ከፍተኛ የሆኑ መፈናቀሎች እዚህ ሀገር ውስጥ ነበሩ አይደለ? In millions ሰዎች ይፈናቀሉ ነበረ። ሰዎች ሲፈናቀሉ አሁን ምክንያት ጋር አልሄድም። በቃ ምክንያት justify አድርጌለት ብልጽግና ነፃ ማውጣት አልፈልግም። በሱ ዘመን እንደዚህ አይነት ችግሮች ተፈጥሯል። ስለዚህ የደካማ ጎኑ ነው፣ ሊሰራበት የሚገባው ጉዳይ ነው የሚል ነገር ሙስና በተጨባጭ ያለበት ነው። እንደውም አሁን ሰሞኑን ደግሞ ያበደርከውን ብድር መልስ አይነት እየተባባሉም አሉ። ሌላ high profile people assassination አለ አይደል? አሁን የነ ዶክተር አምባቸው፣ የሰዓረ መኮንን፣ ሀጫሉ ሁንዴሳ አዲስ አበባ ላይ እነዚህ ነገር፣
ሰዓረ መኮንን፣
ኢንጂነር የህዳሴ ግድብ።
ስለሺ
የህዳሴ ግድብ፣ እንደነዚህ አይነት ሰዎችን ችግር አለ። ሌላ ጠቅላይ ሚኒስትር አብይ አህመድ ዶክተር በጣም ጥሩ ነገር እንዳላቸው understand አደርጋለሁ። ፓርቲው ላይ ግን cult እየመሰረቱ ነው የሚል ነገር ደግሞ ይነሳል በተጨባጭ። አሁን ይሄ ምንድነው ጉባኤው አንድ እንዳይካሄድ ከተደረገበት ነገሮች ምክንያት አምጣ ሲባል ምክንያት እኮ አይጠፋም። እዚህ ሀገር ላይ ኮቪድ ነበረ፣ ተደራራቢ ህወሓት ውጊያ ነበረ ምናምን ምናምን ይላል። ግን እሳቸው በቀጥታ ልክ like እንደ veto power ማለት executive power ኣቸውን ተጠቅመው ብዙ ነገሮችን ሲያደርጉ ነበረ። እሱ ነገርም ደግሞ መለስ ማለት ያለበት ይመስለኛል።
ነጽ አሁን እንግዲህ ጠቅላላ ጉባኤ ከተካሄደ በኋላ ምን expect ማድረግ አለብን የሚለውንም ማንሳት አለብን። አሁን ብልጽግና እሱ ካነሳቸው ጉዳዮች በተጨማሪ ደግሞ የገጠሩ ማህበረሰብ የዘነጋ ነው ተብሎ ይተቻል። አርሶ አደሩን totally የረሳ፣ 85% የሚሆነውን ማህበረሰብ ክፍል የረሳ ፓርቲ ነው። ከተማ ውስጥ ያለ ማስዋብ ላይ እነዚህ እንጦጦ ፓርክ ምናምን ላይ መስራት ወይ አዲስ አበባ ማሳመር፣ ጎዳናዎቹ ማሳመር ወይ ባህር ዳር ማሳመር ላይ ሊሆን ይችላል እና ግን በትክክል የህብረተሰቡን ህይወት ለመቀየር አርሶ አደሩን ትኩረት ማድረግ፣ በተለይ ኢትዮጵያ ውስጥ ግብርና ላይ የተመሰረተ ኢኮኖሚን እየመራህ ማለት ነውና እሱን የረሳ ፓርቲ ነው ይባላል። ከዛ ውጭ ደግሞ ያኮረፉ ዜጎች አሉ። ብልጽግናን በደንብ የጠበቁ ወይም በአብይ ዘመን ይመጣል ተብሎ የተጠበቀ ተስፋ ያጡ፣ በተለይ ደግሞ ኑሯቸው ከተማ ውስጥ የሚኖሩ ሰዎች ተቸግረው ዘይት 1000 ብር እየገባ ወይ ስንዴ መግዛት እያቃተ ዳቦ ሸገር ዳቦ ብለህ ከፍተህ ሸገር ዳቦ ተዘግቶ አገልግሎት ብቻ ብዙ ኢኮኖሚያዊና ማህበራዊ ችግሮች አሉባቸውና ያንን ያኮረፈ ማህበረሰብ እንዴት መመለስ ይቻላል የሚለው መመለስ አለበት። የደህንነት ስጋት አለ፣ ኢኮኖሚያዊ ጉዳዮች፣ የውጭ ፖሊሲ ጉዳዮች አሉና እነዚህ ነገሮችም ትኩረት መደረግ አለባቸው።
ያ እኔ ከዚህኛው ስብሰባ፣ ከብልጽግና ስብሰባ ምን ጠብቅ አለበት ትለኝ ምን መጠበቅ እንዳለብኝ አላውቅም። ለምን መሰለህ? ስብሰባ አድርጎ አያውቅም። ስብሰባ አድርጎ የማያውቅ ፓርቲ ስለሆነ በተጨባጭ አሁን ከዚህ በፊት ልምድ ቢኖረው ኖሮ እንደ ፓርቲ ብልጽግና የሚባለው ፓርቲ ከዛ ልምድ ተነስተህ እንደዚህ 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 ልትል ትችላለህ። አሁን ግን for that matter አጀንዳ ሆኖ ሊያቀርባቸው የሚችላቸው ነገሮች አሁን የምትመለከታቸውን ለምሳሌ የውጭ ጉዳይ ፖሊሲ፣ የኢኮኖሚውን ጉዳይ የመሳሰሉትን ነገሮች በእርግጥ ይመለከታቸዋል። እኔ ልንገርህ አይደል፣ የብልጽግና ፓርቲ የሚመስለኝ አሁን የውይይቱ የሚመስለኝ የእርስ በርስ ሽኩቻ ነው የሚመስለኝ በቃ ሊኖር የሚችለው ብዬ የማስበው። እንዲህ በተጨባጭ ኢትዮጵያን እንዴት እናሻግራት፣ እንዴት እንለውጣት በሚለው ጉዳይ ላይ ምክንያቱም ለምሳሌ ከቀናት በፊት እኮ የአማራ ብልጽግና ላይ happen ያደረገው ነገር እኮ ቀላል አይደለም። አንድ ሰው እንደ ግለሰብ 8 ነጥብ ምናምን ሚሊዮን ብር በብድር ስም የሚወስድበት አይነት እንግዲህ የብልጽግና ይሄ እንግዲህ የታወቀው የተነገረው ነው።
100 ሚሊዮን ብር እኮ ነው የባከነው።
ገብቶሃል? የታወቀው የተነገረው የተመዘገበው ነው። Imagine ደግሞ ያልተሰማውን ያልታየውን ቤት ይቁጠረው። በእያንዳንዱ ፓርቲ የአማራ ብልጽግና አማራ ያውን ካለው ነባራዊ ሁኔታ አንጻር ብዙ እንትን ስለሚበዛበት ነገሮቹም ያው የጦስ ዶሮም ስለሆነ ይገናሉ እንጂ ወይም ደግሞ ተወራ እንጂ አማራው ሌላውን ራሱን ቢፈትሽ ኦሮሚያ ብልጽግና፣ ቤንሻንጉል፣ የሶማሌ ምናምን ቢፈትሽ ለምንድን ነው የሶማሌ ብልጽግና ለምሳሌ የሆኑ ሰዎች ከፓርቲው ራሳቸውን አገለሉ?
ሶማሌ ብልጽግና
ለምን? There is a problem። አንተ ችግር ሳይኖር እንዴት ነው የሆነ እንግዲህ ሙስጠፌ appreciate የማደርገው leader ነው ምናምን፣ ግን የሆኑ ሰዎች ከውስጥ ተነስተው የራሳቸውን ከብልጽግና ከሶማሌ ብልጽግና ራሳቸውን አገለሉ። የምንሰማው ነገር አለ። ኦሮሚያ ብልጽግና ላይ ሁለት ቡድኖች አሉ። የኦሮሚያ ብልጽግና ውስጥ እንደ ኦሮሚያ ብልጽግና ውስጥ ራቅ አድርገህ ስትመለከተው ከባለፈው ከከራዩ አባገዳዎች ግድያ ጋር ተያይዞ የሚወራው ነገር ወይም ደግሞ እየሆነ ያለው ነገር ምንድን ነው? እንደ ፓርቲ አይደለም አንድ ብልጽግና ሆኖ ቀርቶ በአንድ ክልል ውስጥ አንድ እንግዲህ ለምሳሌ ኦሮሚያ ብልጽግና፣ ሶማሌ ብልጽግና፣ አማራ ብልጽግና በምትለው ፓርቲ ውስጥ ራሱ የሆነ ክፍፍል አለ፣ አለመስማማት አለ።
ክፍፍል አለ፣ የሀሳብ ክፍፍል።
ይህንን ጉዳይ ይዘው ነው እንግዲህ ወደ ጉባኤ ወደ ንግግር የሚመጡት። በዚህ ሁሉ መከፋፈል ውስጥ በዚህ ሁሉ አለመተማመን ውስጥ መጥተው የኢትዮጵያን የውጭ ግንኙነት ፖሊሲ፣ የኢትዮጵያን የኢኮኖሚ ጉዳይ እንዴት እናሻሽል፣ እንዴት ነው አጀንዳቸው የሚሆነው?
ግን አቅጣጫ መቀመጥ አለበት እኮ የምልህ በፊት በምናውቀው ፓርቲ ጠቅላላ ጉባኤ ሲያካሂድ ይሄን ነው የምንጠብቀው እኮ።
Obviously
በቃ የኢትዮጵያ የውጭ ጉዳይ ፖሊሲዎች ይሄ አቅጣጫዎች ይወርዷል፣ ኢኮኖሚ ይሄ ነው፣ ማህበራዊ ጉዳይ ይሄ ነው ተብሎ መውረድ አለበት ነው።
መወራት አለበት። By the way ሊነግሩን ይችላሉ። ዜና ልንሰራ እንችላለን። ማለት በኢትዮጵያ ውጭ ጉዳይ ግንኙነት ፖሊሲ ላይ እንደዚህ እንደዚህ አቅጣጫ ተቀምጧል የሚል ዜና ልንሰራ እንችላለን። ኢኮኖሚ ላይ ምናምን ዜናው ሊሰራ ይችላል። በተጨባጭ ግን ያን አይነት ቁመና ላይ አይደለም ብልጽግና። ብልጽግና በጣም ራሱን ማጥራት አለበት። በእያንዳንዱ ክልል ውስጥ ያሉ የብልጽግና መሪዎች፣ ብልጽግና አመራሮች እስከ ታችኛው ድረስ ያሉት ማለት ነው በጣም ራሳቸውን ማጥራት አለባቸው። ሌላኛው ነገር የኢኮኖሚ አሻጥሩ ጉዳይ ነው። የኢኮኖሚ አሻጥር ጉዳይ አሁን እስኪ የሲሚንቶ ንግድን እስኪ ተመልከተው። እስኪ ማለት ተመልካቾች ቅኝት ያደርጉበት የሲሚንቶ ንግድ ምን አይነት ሰንሰለት እንደተፈጠረበት። ከሲሚንቶ ንግድ ባለፈ የብረት ንግድ እስኪ እንመልከተው።
አሁን ደግሞ የዘይት
እንግዲህ ዘይትን ደግሞ አሁን እንደዚህ እንደዚህ አይነት የኢኮኖሚ አሻጥር ሆነም ቀረም ምን መሰለ ተጠያቂ የሚያደርገው ለምሳሌ ባለፉት 27 ዓመታት ኢትዮጵያ ለመጣችው ችግር ለገባችበት ችግር ተጠያቂ የምናደርገው ማንን ነው? ህወሓትን ነው። ህወሓት መራሹ ኢህአዴግን ነው። ስለዚህ በዚህ ጊዜም ተጠያቂ የምናደርገው ማንን ነው? ብልጽግናን ራሱ ነው። ኃላፊነት ተሰጥቶት ያውም የብልጽግናን የተለየ የሚያደርገው በኢትዮጵያ ታሪክ ታይቶ በማይታወቅ መልኩ ህዝብ መርጦኛል ብሎ የሚያምን ፓርቲ ስለሆነ መርጦትም ሊሆን ይችላል፣ መርጦታልም ብዬ አስባለሁ personally እንግዲህ እንደኔ ትዝብት ማለት ነውና ኃላፊነቱም ከባድ ስለሆነ ተጠያቂነቱም ከባድ ነውና ራሱን በጣም ማጥራት አለበት። በተለይ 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 እንደው የኢኮኖሚ ጉዳይ ቀርቶ የውጭ ግንኙነት ፖሊሲ ምናምን ቀርቶ እንደ ብልጽግና በአንድ መርህ ውስጥ የሚያልፉ ተመሳሳይ የሆነ መርህ ያላቸው መሪዎች ያስፈልጉታል ብልጽግና። እነዛን መሪዎች ማውጣት ካልቻለ አበበ በዚህ በኩል የሆነ ነገር የሚል ከሆነ በዛኛው በኩል ደግሞ ደራራ በዚህ ሌላ ነገር የሚል ነገር ከሆነ ሶማሌ ውስጥ ያለ አንድ ሰው ሌላ ነገር የሚል ከሆነ እንግዲህ ሊፈጠር የሚችለውን conflict አስበው። ይሄ ወጥነት አጠንበታል ብልጽግናንና ከዚህ ከመጀመሪያው ጉባኤ ላይ እንደ ብልጽግና ወጥነት ያለው አሰራር ሁሉም በአንድ መስመር ውስጥ የሚያልፍ ተመሳሳይ ቋንቋ የሚናገሩ ሀገር እንደሚመራ አንድ ፓርቲ ማለት ነው። ተመሳሳይ ቋንቋ የሚናገሩ ስለ አማርኛ ወይ ኦሮምኛ ማለት ሳይሆን
ፖለቲካው ገብቶሃል።
በደንብ ገብቶታል። አሃዳዊ ይባላል።
አሃዳዊ እንዳይሉኝ በኋላ ገብቷል። በቃ የሆነ the same understanding ያላቸው ሰዎች እነሱን ማውጣት ከቻለ ለኔ ስኬታማ ነው። ሌላው ነገር ቀርቶ
የመጨረሻ አንድ ደቂቃ ብቻ አለ ዞላ።
እሺ ምንድነው ምን ትጠብቃለህ የሚለው ነገር ከተነሳ ኢህአዴግ 17 ቀን ገብቶ ነበር ሊወድቅ ሲል አይደለ? የእውነት ራሱን የገመገመው የዛን ቀን ነበረ፣ በዛች 17 ቀን ነበረ።
ጥልቅ ግምገማ ብሎ
ለብልጽግና እሱ ቢሆን ጥሩ ነው የሚል የግል እምነት አለኝ። አየህ በስብሰናል፣ እንደዚህ ሆነን ቃሉ ይቅርታ ስላሉ ነው እነሱ እና እነሱ ያኔ የምር አሉ አይደለ? ራሳቸውን እንዲህ skeleton ኑን አይተው አደገኛ ነገር ውስጥ ነን ያለ ነው ብሎ አሉ። ግን መትረፍ አልቻሉም። You see ብልጽግና አሁን በመጣውበት መንገድ ላይ ምንድን ነው የሰራቸውን ጠንካራ ነገርን ራስህም ታውቀዋለህ። ደካማ የተነገረን ነገሮችን ወስደ really እየተባልኩ እንዳለሁት ነኝ ወይ? እኔ የሚባለውን ነገር ሁሉ ማልቀበለው ለምን መሰለ? ከጀርባ ከሃይማኖት፣ ከብሔር፣ ከምናምን ከምትሰራው ይልቅ መመዘኛ የሚሆኑ እነዚህ ነገሮች እዚህ ሀገር ላይ እንዳሉ በተጨባጭ ስለማቅ ሁሉም ትክክል አይደለም እላለሁ። ግን ትክክል አይደለም ቢባልም አስቀምጦ ግን በልኩ ነገሩ መፈተሽ ይኖርበታል ብልጽግና የሚል አቋም አለኝ። ስለዚህ ከዛ በኋላ የሆነ ነገር ይነግሩናል። የሚነግሩ አቅጣጫ ማስቀመጥ አለበት። ኢትዮጵያ እኮ የኢትዮጵያ ቴሌቪዥንን ከፍቶ ማየት ካለበት አሁን ነው። ምክንያቱም ኢትዮጵያ ለቀጣይ የምትሄድበት አቅጣጫ እነሱ ናቸው የሚያስቀምጡት፣ ወደድክም ጠላህም።
የሀገር አስተዳዳሪ ናቸው።
ስለዚህ እሱኛው ነገር በጣም serious ስለሆነ በእያንዳንዱ ነገር የተሻለ ነገርን ያመጣሉ የሚል ተስፈኛ ነኝ በዛ ጉዳይ ላይ። ከዛ ከውሳኔው ጀርባ አዳዲስ መሪዎች እንደሚመጡ ይመስለኛል። እነሱ ሲመጡ ሰው በሰው አይደል የሚተካው፣ የሄደው ደግሞ ጥልቅ የሆነ ብሔርተኛ ሆኖ ይሄዳል። ኦሮሚያ ላይ ያሰናበትካቸው ሰዎች ማለት ነው። በእነሱ ፋንታ የተካቸው አደገኛ ብሔርተኛ ሆነ እኔ ለብሔር ስለሆነ እንደሆንኩት ይላል። አማራ ክልል ላይ the same ይሆናል። በጣም በየቦታው ላይ አደገኛ ሆኖ፣ ስለዚህ አንተ ተመሳሳይ ቋንቋ አይደለ ብልጽግና ውስጥ አይደለ ያልከው፣ ከዛ ሴል ወጥቶ ደግሞ ድብልቅልቅ የወጣ ቋንቋቸው የተደበላለቁ ሰዎችንም expect አደርጋለሁ። ሊረብሹን የሚችሉ ሰዎች እንዳሉ እጠብቃለሁ። ሌላ የሶማሌው ላይ አስተያየት ልስጥና ልጨርስ። ሙስጠፌ personally appreciate የማደርገው ሰው ነው። ብዙ ሰዎች appreciate ያደርጋሉ። ሙስጠፌን appreciate አብዛኛው ሰው እያደረገ ያለው ግን ማለት ነው ትላንት ተበድያለሁ የሚል ጥያቄ እያነሳ ስላልሆነ ነው። እንደ ሶማሌ ህዝብ ይሄን ቀን ይፈተዋል፣ ታየዋለህ። የሆነ ቀን click አድርግና የሱማሌ ህዝብ ከዚህ በፊት marginalized ተደርጓል፣ ተገፍቶ ነበር ከኢትዮጵያ ፖለቲካ፣ በጠቃሚነቱ ልክ በቁጥሩ ልክ ውክልና አልነበረውም የሚል ጥያቄ ዳዩ አንድ ቀን ቢያነሳ ሙስጠፌ ማለት ነው ብሔርተኛ ሆነ ተብሎ አደገኛ ቅርቃር ውስጥ ይከቱታል። በ merit ኡ ሳይሆን እየተደረገ ያለው በቃ አይ ባለፈው ይቅር ብሎ ሰምተው አታውቅም። እንዲህ ተጎድተናል፣ እንዲህ ተደርጎብናል፣ ሚኒሊክ ምናምን ብሎ አያውቅም። ገብቷል አይደለ? ስላልተደረገ ምናምን አይደለም፣ በቃ አልፈለገውም እሱ ሰውዬ በዛ መንገድ መሄድን ማለት ነው። ለዛ ነው appreciate እየተደረገ ያለው። አንድ ቀን ግን ቢያነሳ ማለት ነው ሽመልስ አብዲሳ ጥሩ ሰው ሊሆን ይችላል፣ አንጻራዊ ሲያነሱት ማለት ነው።
ተመልካቾች ለነበረን ቆይታ እናመሰግናለን። እንግዲህ ብልጽግና ጠቅላላ ጉባኤ ማካሄዱን በማስመልከት የነበሩ ጉዳዮችን ስንመለከት ነበር። ነፃነት ላቀው፣ ዋለልኝ ክፍሌና ዘላለም ደረጀ ከካሜራና የስቱዲዮ ባለሙያዎች ጋር በመሆን ነው ከእናንተ ጋር ቆይታ ያደረግነው። ሌላ ጊዜ ደግሞ ሌሎች ጉዳዮች እናነሳለን። ደህና ቆዩ።